አሰላሙ አሌይኩም ወረሕመቱላሂ ወበረካቱሁ። አንድ ጠያቂ ምን አለመሰላችሁ? አንድ ሰው ለአላህ ብሎ የወደደን ሰው ለአላህ ብዬ ወድሃለሁ ብሎ ማሳወቅ አለበት ወይ ይላል። ሁላችንም ጥያቄውን ለመመለስ እንሞክር። ኢንሻአላህ መልሱ ይመጣል። ሼኹል አልባኒ ምን አሉ? አዎን አሉ። ነገር ግን ለአላህ ብሎ መውደድ ዋጋው ከባድ በመሆኑ የሚከፈለው ጥቂት ነው አሉ። ለአላህ ብሎ የመዋደድ ዋጋ ምን እንደሆነ ታውቃላችሁን? አሉ። እስኪ ማን ነው የሚያውቅ መልሱን የሚሰጠን አሉ። ሼኹል አልባኒ ይህንን ካሉ በኋላ አንዱ አድማጭ ምን አለ መሰላችሁ? ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል አለ። ሰባት አይነት ሰዎች አላህ ከሱ ጥላ ውጭ ጥላ በሌለበት በቂያማ ቀን ማለት ነው፣ በዛ ቀን ከጥላው ስር ያስጠልላቸዋል። ከነዚህም ውስጥ ለአላህ ብለው የተዋደደው ከዚህም ላይ ተገኝተዋል፣ በዛው ላይ የተለያዩም ናቸው። እንግዲህ ለአላህም ብለው የተዋደዱ ለአላህም ብለው የተለያዩ ሰባት አላህ በአርሽ ጥላ ስር ማለት ነው ሰባት አይነት ሰዎች አሉ። ከነዛ መካከል ናቸው እነዚህም ብሎ መለሰ። ሼኹል እስላም ግን ምን አሉት? እሱ በራሱ ትክክለኛ ንግግር ነው አሉ። ይሄ ራሱን የቻለ ሰባቱ ሰዎች ለብቻ ንግግር ራሱን የቻለ ነው ብሎ መለሱለት። ግን የጥያቄው መልስ አይደለም አሉት። የሼኹል አልባኒ ጥያቄ ምንድን ነበር መሰላችሁ? ሼኹል አልባኒ ጥያቄ ለአላህ ብሎ የመውደድ ዋጋ ምን እንደሆነ ታውቃላችሁን ብለው ነበር የጠየቁት ማለት ነው። ስለዚህ የእሱ ጥያቄ የእሱ መልስ አልሆነለትም። ምን አሉት? አንተ የጠቀስከው ነገር ሙሉ ለሙሉ ሳይሆን ቀረብ ባለ መልኩ ለአላህ ብሎ መውደድ ምን እንደሆነ የሚገልጽ ነው አሉት። የኔ ጥያቄ ግን ሁለት ለአላህ ብለው የተዋደዱ ሰዎች አንዱ ለሌላው ሊከፍለው የሚገባው ዋጋ ምንድነው ነው ያሉት። አንዱ ለሌላው የሚከፍለው ዋጋ ምንድነው ነው ያልኩህ አሉ። ጠይብ ያኔ እንጂ የአኺራ ሽልማትን ወይም አጅሩን ማለት አይደለም አሉ። እሱ አሁን አጅሩ የውመል ቂያማ ጥላ ስር ይገባሉ ነው ያለው። አጅሩን አይደለም ነው አሉ። ስለዚህ ማለት የፈለግኩት ሁለት ሰዎች እውነት መዋደዳቸው ለአላህ እንደሆነ በተግባር የሚያመላክተው ምንድነው ነው የምለው ብለው ሼኹል አልባኒ ጠየቁ። ሁለት ሰዎች ሲዋደዱ ሊዋደዱ ይችላሉ። ነገር ግን ውዴታቸው እውነተኛ ያልሆነ እንዲሁ ቅርጻዊ ሊሆን ይችላል። እውነተኛ እንደሆነ የሚያመለክተው ምንድን ነው? እንግዲህ ጥያቄውን ለሁላችንም ጠቅለል ሳደርገው ሁለት ሰዎች ለአላህ ብለው ሲዋደዱ ማለት ነው እውነተኛ የሚያመላክተው ነገር ምንድን ነው? ጥያቄው የገባው አንድ አድማጭ ምን አለመሰላችሁ? ለራሱ የሚወደውን ለወንድሙ መውደድ ነው አለ። እስኪ ሼኹል አልባኒ ምን እንደሚሉት እናያለን። ይሄ ሰውዬ አሁን እንደኔ ጥሩ መልሷል አለሁ። ለራሱ የሚወደውን ለወንድሙ መውደድ ነው አለ ክፍያው። ሼኹል አልባኒ ምን አሉ? ይሄ የመውደድ ነጸብራቅ ነው አሉ። የመውደድ ነጸብራቅ ነው ወይም ከመውደድ ነጸብራቆች ውስጥ አንዱ ነው ብለው መለሱለት። ስለዚህ መልሱን አላገኘም ማለት ነው። ሁለተኛው አድማጭ ደግሞ እንዲህ አለ። የላቀው ጌታችን አላህ እንዲህ ብሏል አለ። አላህን የምትወዱ ከሆናችሁ መልእክተኛውን ተከተሉ አላህ ይወዳችኋልና በላችሁ ብሎ ቁርአን ተናግረዋል አለ። ሼኽ አልባኒ ምን አሉት? ይሄ ትክክለኛ መልስ ነው ግን አሉት፣ ግን ለዚህ ሳይሆን ለሌላ ጥያቄ ነው አሉት። ይሄንን አይመጥንም፣ እዛ አይደለም አሉ። ቦታው ሌላ ቦታ ነው እንጂ መልእክቱ ትክክል ነው አሉት። አንዱ አድማጭ ደግሞ ሌላ ምን አለ መሰላችሁ? ምናልባት አለ መልሱ በዚህ ሶሒህ ሐዲስ ውስጥ ሊሆን ይችላል ብሎ ሶስት ነገሮች በውስጡ ያሉበት የኢማን ጥፍጥናን አግኝቷል። ከነዚህ ውስጥ ለአላህ ብለው የተዋደዱ ናቸው ይላል ሐዲሱ። እሱ ይሄንን አቀረበ። ሼኹል እስላም ሼኹል አልባኒ ምን አሉት? ይሄ ለአላህ ብሎ መዋደድ የሚያስከትለው ውጤት ነው አሉት። በልቡ የሚገኘው ጥፍጥና የመዋደዱ ውጤት ነው ብለው ሼኹል አልባኒ መለሱለት። እስካሁን እንግዲህ የእሳቸው መልስ አልተመለሰም ማለት ነው። የአንዱ የመጨረሻው አድማጭ ምን አለ መሰላችሁ? የላቀው ጌታችን አላሁ ስብሓነሁ ወተዓላ እንዲህ ብሏል አለ። በዘመን እምላለሁ በእርግጥ ሰው ሁሉ በክስረት ውስጥ ነው። እነዛ ያመኑትና መልካሞችን የሰሩት በእውነትም አደራ የተባባሉት በመታገስም አደራ የተባባሉት ብቻ ሲቀሩ ብሎ መለሰ። ሼኹል አልባኒ ምን አሉት መሰላችሁ? በጣም ጥሩ ብለሃል። ይህ ነው ትክክለኛ መልስ። ይህም ሲብራራ እኔ አንተን እውነት ለአላህ ብዬ የምወድህ ከሆነ በምክር ልከተልህ ይገባል። አንተም እንደዛው። ለዚህም ነው ለአላህ ብለን እንዋደድ ያለን በሚሉ ሰዎች ዘንድ ይሄ አንዱ ሌላውን በምክር መከተል በጣም ውስን የሆነው። ምናልባት መዋደዳቸው ከፊል እውነት ሊኖረው ይችላል፣ ግን ሙሉ አይደለም። ለምን ቢባል አንዳቸው የሌላውን ስሜት ይጠብቃልና እውነቱን ስነግረው ቢቆጣስ ቢሸሽስ ወዘተ እያለ ሐቅን ሳያሳልፍ ይቀራል። ስለዚህ ለአላህ ብሎ መዋደድ ዋጋው አንዳችን ለሌላው መምከር ኢኽላስ ሊኖረው ነው። እውነተኛ መካሪ ሊሆን ሁሌም በመልካም ሊያዘው ከመጥፎ ሊከለክለው ይገባል። ወዳጅ ለሚወደው ከጥላው የበለጠ በምክር የሚከተለው ሊሆን ይገባል ማለት ነው። ሰሓቦች ተገናኝተው ሲለያዩ አንዱ ለሌላኛው ይች ምዕራፍ ይቀሩለት ነበረ። ጠይብ፣ ይች ምዕራፍ ይቀሩለት እንደነበር የሚያመለክተው ሶሒህ ማስረጃ ለዚህ ጥሩ ማሳያ ነው ይላል። እንግዲህ የሚቀሩለት በጣም ሼኹል አልባኒ ልጁ የመጨረሻው መልስ ምላሽ የተናገረው ነው ማለት ነው። እሱ ምንድን ነው? የላቀው ጌታችን አላህ እንዲህ ብሏል አለ። በዘመን እምላለሁ በእርግጥ ሰው ሁሉ በክስረት ውስጥ ነው እነዛ ያመኑትና መልካሞችን የሰሩት ከዛም በእውነትም አደራ የተባባሉ፣ በእውነት ነገር ላይ አደራ የተባባሉና በመታገስም አደራ የተባባሉ ብቻ ሲቀሩ ማለት ነው። ስለዚህ በአላህ ስብሓነሁ ወተዓላ መንገድ ላይ የምንዋደድ ከሆነ ውዴታችንን መገላለጽ እጅግ በጣም አስፈላጊ ነው። ወድሃለሁኝ፣ ወድሻለሁኝ ብለን የእውነተኛ ከወደድነው ደግሞ ተግባር ላይ ማድረግ ነው። አንድ ሰው መጥፎ ሲሰራ እያየ ነው፣ ምናልባት እኔ ብነግረው ይቀየምብኛል ወይም ከኔ ይሸሻል ብለን የምናሳልፈው ከሆነ እውነትም አንወደውም ማለት ነው። የምንወደው ከሆነ ደግሞ መጥፎ ሲሰራ ያ አኺ፣ ያ ኡኽቲ፣ እህቴ ሆይ፣ ወንድሜ ሆይ ብለን ከዛ ነገር ይሄ እኮ ለአንተ የሚመጥን ነገር አይደለም፣ ወደፊት ሌላ ቦታ ይዞ ይሄዳል፣ ጥሩ አይደለም ብለን መምከር የግድ ይለናል፣ ለምንወደው ሰው ብቻ ማለት ነው። የሚወደን ሰው ደግሞ እንደዚህ አይነት ነገር ጥፋት ሲነግረን ያ ሰው ሌላ ነገር አስቦን ነው ማለት የለብንም። የኔን ጥፋቴን የነገረኝ ወዶኝ ነው ብለን ማመን አለብን ማለት ነው። ባረከላሁ ፊኩም። አላህ ከሚዋደዱ ሰዎች አላህ ያድርገን ሁላችንንም። የዲን ሰዎች የእውነተኛ ሰዎች አላህ ያድርገን። በምክሩ የተወሰነ ትጠቀሙበታላችሁ ብዬ አምናለሁኝ። ስለዚህ ኢንሻአላህ እስኪ የምንወዳቸውን ሰዎች ደውለን ሊሆን ይችላል፣ አካባቢያችን ሊሆኑ ይችላሉና እነሱን ኢንሻአላህ እኔ እኮ እንደዚህ እወድሻለሁኝ እወድሃለሁ ብለን በስልክ እንነጋገር። ሐቂቃ ኢንሻአላህ እኔንም እዙ ላይ እወድሃለሁ ካላችሁኝ አመሰግናለሁ አለየ አያለሁ ማለት ነው። ኢንሻአላህ እኔ ለአላህ ብዬ እወዳችኋለሁ ሁላችሁንም ለመልካም እስከሆነ ድረስ ማለት ነው። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።